ሰላም አሌይኩም ረህመቱላሂ ወበረካቱ። የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖቼ እንዴት ናችሁ? ባላችሁበት አላህ ይጠብቅልኝ። ለቤቴ አዲስ የሆናችሁ subscribe፣ like፣ comment፣ share በማድረግ አበረታቱ። ቤተሰብ የሆናችሁ share like በማድረግ አበረታቱ። ዛሬ ደግሞ ገበያ ነኝ፣ ገበያ መጥቻለሁ እላችኋለሁ። እንግዲህ ዛሬ ገበያ ነኝ። ገበያ እንግዲህ የምትፈልጉትን ዛሬ እንግዲህ ቲማቲም ውድ ሆነዋል። ዛሬ በጣም ቲማቲም ውድ ሆኖብኛል። በጣም የተወደደው የዛሬ ቀን እላችኋለሁ። እንግዲህ እነዚህን 50 50 ብር ከፈለጋችሁ እና እነዚህ እኔ ይሄንን አውጥቼ ነው የምመድበው ማለት ነው። ይሄንን እመድባለሁ። ይሄንን ቆሻሻውን ጥርግ አደርጋለሁ፣ እመድባለሁ እላችኋለሁ። እሺ ቤተሰቦቼ እንግዲህ ዛሬ ይኸው ቲማቲሜን እንዲህ ያረኩኝ ዛሬ ቲማቲም ገበያ ነው። እንግዲህ ሁላችሁም የመደር መደር ውስጥ የሚሸጥ ቲማቲም ነው። ሁላችሁም እንዲህ የመጣችሁ እንግዲህ ልጆቼን እንዳላስቸግር ብዬ ይህንን በ5,000 ብር ነው የገዛሁት። ይህንን አንድ ኩንታል በ5,000 ብር ገዛሁት። አሁን እቺ መደቧን አምስት አምስቷን 50 ብር፣ እቺ 50 ብር፣ አይዋ ይሄን 50 ብር 50 ብር እመርቅላችኋለሁ። 50 50 ብር ውሰዱ። ይህንን እንዲህ ጥርግ ያረኩ እላችኋለሁ። ይህንን አንሱት። ፍሪጅም ስታስገቡት ፍሪጅ እንዳያቆሽሽባችሁ ውሃ ካጠባችሁ ስለሚበሰብስ እንዲህ ያደረጋችሁ አድርጎ ያው የልጆቼ እንኳን አንድ መደቡ ከተረፈኝ ብዬ ከመቀመጥ መቀላወጥ እናቴዋ እንዱ እርጅና መጣ እርጅና መጣ። ከእርጅናዬ ከምቀመጥ ይሄንን እንዲህ ሰርቼ ልጆቼን ካሳደግኩኝ መንታ የወለድኳቸው ልጆቼን እነሱን አላህ ሰጥቶኛል። እነሱ እንደምንም አድርጌ ያሳድጋለሁ ብዬ የወላችሁ ዛሬ ቲማቲም በስንትና ስንት ኮርፌ የሚባል ሀገር ሂጄ ነው ያመጣሁት። ይሄን 50 ብር፣ ይሄን 50 ብር፣ ይሄን 50 ብር እንደው ዋጋው ያነሳልኛል ብላችሁ ነው? አረ እኔ እሸወዳለሁ። ይሄ 100 ብር ይሁን፣ 100 100 ብር ይሁን። ከየት ያመጣል ህዝቡ? ጭራሽ ገበያ ይዘጋብኛል። ከየት ይመጣል? ከየት ይመጣል ህዝቡ ማለት ነው። ከየት ያመጣል? እውነት የኔ አባት ከየት ያመጣል? እኔ ያፈርኩ እኮ ነው አሁን ያፈርኩኝ። ይሄ ራሱ 50 50 ብር መሽጠት አሁን ክሳራ ነው። አሁን ይሄ 5,000 ከየት ያነሳብኛል? ደግሞ ብድር ወስጄ ነው የገዛሁት፣ በሰው ነው ያመጣሁት። እኔስ እንደው አሁንስ አፈርኩኝ አፈርኩኝ። እውነቴ ነው ብላችሁ አሁን እኔ አምስት አምስቱን እቺን አምስት አምስቱን እቺ መደቧን 50 ብር እንግዲህ ከከሰርኩም ልክሰር፣ ወገኔ ብቻ ይብላ ማለት ነው። እቺን አሁን እስቲ መድቡት፣ ክሳራ ነው። 50 ብር okay፣ 50 ብር 50 ብር 50 ብር 150 ብር ወይ ግን ማሻአላ ብዙ ነው ያለው፣ ብዙ ነው ያለው፣ ብዙ ነው ያለው። ይህንን እላችኋለሁ። እና አንዳንዴ ምን ነው እንደው ምን ነው ብዬ በቃ ጠዋት አንድ ሲኒ ቡና ጠጥቼ ነው የሄድኩት ይሄን ለማምጣት። አንድ ሲኒ ቡና ጠጥቼ እናንተ አላያችሁኝም። አንድ ሲኒ ቡና ጠጥቼ ነው የሮጥኩኝ ማለት ነው። እና ያ የልጆቼ የሰው እጅ እንዳያዩ ብዬ የሰው እጃቸውን እንዳይገባ ብዬ መንታ ልጆቼ ለማሳደግ ጎንበስ ቀና ያልኩኝ ወገቤን በመቀነት አስሬ ጎንበስ ቀና ያልኩኝ፣ ጎንበስ ቀና ያልኩኝ ጎበዝ ነኝ፣ ጠንካራ ነኝ፣ እሰራለሁ በደንብ አድርጌ። ነገ ደግሞ ይሄ ትርፍ ካመጣው ነገ ነጭ ሽንኩርት እድገት ያደኩ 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 ነው የሚሄደው። ትንሽ ቆይቼ ሽሮ ማስፈጫለሁ፣ በርበሬ ማስፈጫለሁ። እነሱን ማስፈጭቼ እነሱንም እየቋጠርኩ እስቲ ይሄ ውጭ ሀገር የሚፈልጉ ሰዎች ካሉ እንዲገዙኝ አደርጋለሁ። አዎ እልካለሁ፣ ወደ ውጭ ሀገር እልካለሁ ብዬ አስቤያለሁ። ወደ ውጭ ሀገር እልካለሁ። እስቲ እናንተ መስግን በሉልኝ። አዎ ተመርካቶ አምጥቼ ፈጭቼ ፈጭቼ ምን ብዬ አዘጋጅቼ ቤት ውስጥ የተቀመመ በርበሬ፣ ሚጥሚጣ፣ ሽሮ፣ አጃ ሁሉም አዘጋጃለሁ። እናንተ ብቻ መጥታችሁ ግዙኝ ማለት ነው። እንደሚጠበቅባችሁ እንግዲህ እናንተ የሚጠበቀው ከእናንተ ብቻ ጎበዝ አድርጉኝ። እኔ ያለ ምንም ያለ ድሪቨር ያለ ምንም አደርስላችኋለሁ። ውጭ ሀገር ያላችሁትን በእኔ እዘዙ። እንጀራም ምናምንም ሁሉም ነገርም በእኔ እንግዲህ እኔ እልክላችኋለሁ። ሰውየው እየጠራኝ ነው። በነገራችን ላይ የተመታ ሊጠራኝ ነው። አሁን ሊመጣ ነው እዚህ ጋር ይሄ ባለቤቴ ማለት ነው። ባለቤቴ ሊመጣ ነው አሁን ተደብቄው እዚህ ሌለ እሱማ አትሽጪ አትንግጂ ነው ያለሁ አለኝ። የወንድ እጅ ምን አሳየኝ? የሰው እጅ ምን አሳየኝ? እጅ እግር አለኝ ሰርቼ እኔ አልበላም፣ ልጆችን እኔ አላሳድግም። ምን የወንድ እጅ እንዴ? አንድ ነገር ሳገኝ ሲጠፋ ወንድ ልጅ ስጠኝ፣ ወንድ ልጅ ስጠኝ ማለት አይደብርም? ቅባትም ከሆነ ወንድ ልጅ ግዛልኝ፣ ጓደኛዬን ጋር ሊሄድ ወንድ ልጅ አንተ ብር ስጠኝ። ኧረ በራሴ እጅ መስተዳደር ይሻለኛል። በራሴ ይሄ የበሰለ የበሰለው ለብቻ የወጥ ይሆናል። አዎ የወጥ ይሆናል። እነዚህ የበሰለ የበሰለው የወጥ ይሆናል። ይሄ ቆንጆ ቆንጆውን ደግሞ ቁርጥ ይሆናል። በነገራችን ላይ ቲማቲም ቁርጥ በጣም ነው የምወደው። አንደኛው ነው የቲማቲም ቁርጥ በጣም እወዳለሁ። በጣም በጣም እላችኋለሁ። ሎሚ አድርገን እንግዲህ ሎሚ ውድ ነው። ሎሚ ነገ ሎሚ ይዤላችሁ እመጣለሁ። እቺን አምስት አምስት ሀባዋን አምስት አምስት ሀባዋን 50 50 ብር፣ አይዋ 50 50 ብር። አሁን ውጭ ሀገር ያላችሁ ከሀገርም ከውጭም ያላችሁ እንድትገዙኝ ወረቀት እበትናለሁ እበትናለሁ። እኔ የወንድ እጅ አላይም። ልጆቼን ደግሞ ማሳድግበት ማስተምርበት ብዬ እንግዲህ እዚህም እዚህም የሄድኩኝ እንደምንም አድርጌ እየሸጥኩኝ ነው። አልሐምዱሊላህ እስካሁን ይኸው በአላህ በረካ በእናንተም በረካ ልጆቼን አልሐምዱሊላህ በደንብ ያሳደግኩ ነው። ጾማቸው ውሎ አያውቁብኝም። አሁንም ከዚህ በኋላም ደግሞ አላህ ያውቃል። ከእንግዲህ ደግሞ ያው ውጭ ሀገር እንግዲህ አስረክባለሁ አስረክባለሁ። አዎ ሂሳብ እንዳልሳሳት ብቻ በደንብ እኔ አዎ እኔ እኮ እሳሳታለሁ። የዱቤ ስጭኝ ይሉኛል። ዱቤ ነገስ በምን ላምጣ? ዱቤ ሰጥቻቸው ነገ እኔ በምን ላምጣላችሁ? በምን ላምጣ? ዱቤ ሰጥቼ እነሱ አያውቁትም፣ እነሱ አያውቁትም። እኔ ዱቤ ይሄን ስንት እናቴ ስንት ወለድ አለብኝ አሁን ይሄን ለማምጣት ስንት ወለድ ስንት ስንት አለ። አሁን ይኸውላችሁ እንደዚህ ገብተና አድርጋችሁ የበሰለ ለብቻ የወጥ የቲማቲም ቁርጡ ለብቻ አድርጋችሁ እና ያው ዛሬ እንግዲህ እቺን 5,000 ብር አምስት እቺ አሁን 5,000 ብር እኔ ክሳራ እኮ ነው። ጠዋት ቁርስ ቡና አንድ ሲኒ ቡና ጠጥቼ ነው መርካቶ የሄድኩት። መርካቶ ሲሄድ ሁሉም ነገር እሳት ውድ። ምን ላድርግ እኔ አሁን እኔ እኮ 50 50 ብር ሲሰጡኝ ያፈርኩ ነው ያፈርኩ ያፈርኩ። ምንም ማድረግ አልችልም። ልጆቼ በምን ላሳድግ? ሰውየው ባልየው ሁሌ የያዘው ሁሉም ስጠኝ ስሎ ስጠኝ ስሎ ትቶኝ ከሄደ ብዬ ደግሞ ፈራሁኝ። ሁሌ ስጭኝ ሁሌ ስጠኝ ስሎ ስሎ ተጨናነቅኩኝ። እናቴ የሰውየው አንድ ነገር ከሆነብኝ ብዬ ማለት ነው። እኔም ተጎኑ ልግባለት፣ እሱ የቤት ኪራይ ከከፈለ እኔ ልጆቼ ምግብ፣ እሱ ትምህርት ቤት ከከፈለ እኔ ልጆቼን እነሱን በደንብ አድርጌ ማሳደግ። የቤት ኪራይ ከከፈለልኝ እናቴ የቀን ውሎ ከሰጠኝ ሌላ ምን አነሰኝ? ሊጨናነቅብኝ አልፈልግም። እኔም ላግዘው ብዬ ወገቤን አስሬ ነው የሄድኩት ይህን ለመግዛት ማለት ነው። አሁን በዚህ 100 ብር 150 ብር ትርፋለሁ። እሱ የአንዳቸው ይሆነኛል፣ አንዳቸው እንዳችሁ ሁሉም ነገር እሳት ሆኗል። እሳት እሳት። አላህ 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 አላህ። እኔ እንግዲህ ውጭ ሀገር ያሉትም ሀገር ውስጥም ያሉትም አግዙኝ። እነዚህ መንታ ልጆቼ በምን ላሳድጋቸው? በምን ላሳድጋቸው? እስካሁንም በእናንተ ነው ያለሁት እላችኋለሁ። ይህን እንዲህ ያረኩኝ ይኸው አምስት አምስቱን 50 50 እንግዲህ ያረጋችሁ ግዙኝ እላችኋለሁ። በእናንተ መገን ገብቻለሁ። ግዙኝ ግዙኝ፣ ግዙኝ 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 ግዙኝ። ነገ ደግሞ ድንች ሁሉንም ነገር ይዤላችሁ ነው የምመጣው። ዛሬ እንግዲህ እቺ ትርፏን ልየው ብዬ ነው። ክሳራም አለው ትርፍም አለው። መቻሉ ይስጠኝ። መቼም ምንም ማድረግ አይቻልም። አንዴ ሲከስር አንዴ ሲተርፍ ነው። አንድ ቀን የከሰርኩ ቀን ሰውየው ቤት አላስገባውም። የከሰርኩ ቀን ቤት አላስገባውም። ሙላልኝ ነው የምለው፣ ሙላልኝ። እኔ ምን ክሳራ ምን መጣብኝ እለዋለሁ። እውነቴ ነው የምላችሁ። እንዲህ ይሄ 5,000 ብር ያመጣሁት ይሄ ነው። እንግዲህ የፈለገ አምስት አምስቱን እመድብለታለሁ። እንደዚህ አድርጎ ይውሰድላችኋለሁ። እኔ ክሳራ ነው የገባሁት ዘንድሮ በምን ዕዳ እንደገባሁ አላውቅም እላችኋለሁ። መልሼ ደግሞ በሌላ ነገር እስከስመጣላችሁ ድረስ መልካም ጊዜ መልካም ቆይታ ይሁንላችሁ። እወዳችኋለሁ።